قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
بسم الله الرحمن الرحيم. الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، فنحمد الله عز وجل الذي يسر لنا وهيأ لنا هذا الخير وأعاننا على هذا الخير. ምስጋና ለአላህ ስብሓነሁ ወተዓላ ይድረሰው። በመጀመሪያም በመጨረሻም ይህንን ኸይር ላገራልን ለዚህ ታላቅ ኒዕማ ለወፈቀን። አንድም ኒዕማ በባሪያ ላይ የለም ከሱ ከአላህ ስብሓነሁ ወተዓላ ቢሆን እንጂ። ሰዎች ከሚደሰቱባቸው፣ ሰዎች ከሚረኩባቸው ኒዕማዎች ሁሉ ታላቁ ኒዕማ ይህ መሰል ኒዕማ ነው። በአላህ ስብሓነሁ ወተዓላ ቤት ላይ ስለ አላህ ስብሓነሁ ወተዓላ ዲን ለመተዋወስ፣ በአላህ ስብሓነሁ ወተዓላ ዲን ላይ ለመመካከር፣ ለአላህ ስብሓነሁ ወተዓላ ብለው የተዋደዱ፣ በአላህ ዲን ላይ ወንድማማችነትን የመሰረቱ ወንድማማቾች የሚሰበሰቡበት ስብስብ ታላቅ የሆነ የአላህ ስብሓነሁ ወተዓላ ኒዕማ ነው። አሁንም አላህን ስብሓነሁ ወተዓላ ደግመን ደጋግመን በሰጠን ኸይር ባገራልን ኸይር እናመሰግነዋለን፣ እንዲጨምርልንም እንለምነዋለን። ይህንንም ኸይር እንዲያበዛልን፣ ፍሬውን እንዲያበረክትልን፣ አምሳያውንም እንዲሁ አብዝቶ እንዲያሳየን አላህን ስብሓነሁ ወተዓላ እንጠይቀዋለን። በሙቀዲማ ብዙም አላስረዝምም፣ ያለውም ጊዜ ውስን ነው፣ አጭር ነው። ወንድሞችም ብዙ ናቸው። ለሙሻረካ ያህል በአላህ ስብሓነሁ ወተዓላ ፍቃድ አጠር ባለ መልኩ ለመተዋወስ እንሞክራለን ስለ አንድ ታላቅ ሐዲስ። ናም፣ ያም ሐዲስ ሐዲስ አልቁድሲይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ አለ ብለው የሚያስተላልፉት የሚያጠነጥነውም በታላቋ የቁርአን ምዕራፍ ዙሪያ ነው። ሱረቱል ፋቲሓ፣ ሱረቱል ሐምድ፣ አሻፊያ፣ አሩቅያ፣ ኡሙል ቁርአን፣ ሰብዑል መታኒ ወልቁርአን አልዓዚም የተባለችው ምዕራፍ። روى الإمام مسلم من حديث أبي هريرة رضي الله عنه قال: سمعت النبي صلى الله عليه وسلم يقول: قال الله سبحانه وتعالى: قسمت الصلاة بيني وبين عبدي نصفين، فلعبدي ما سأل، فإذا قال العبد: الحمد لله رب العالمين، قال الله: حمدني عبدي. وإذا قال العبد: الرحمن الرحيم، قال الله: أثنى علي عبدي. وإذا قال العبد: مالك يوم الدين، قال الله: مجدني عبدي. وإذا قال العبد: إياك نعبد وإياك نستعين، قال الله: هذا بيني وبين عبدي نصفين. وإذا قال: اهدنا الصراط المستقيم، صراط الذين أنعمت عليهم غير المغضوب عليهم ولا الضالين، قال الله: هذا لعبدي ولعبدي ما سأل. ይህች ታላቅ የሆነች ሐዲስ ነች።
እንዳሳለፍነው በታላቋ የቁርአን ምዕራፍ ዙሪያ የምታጠነጥን ከቁርአን ምዕራፎች ታላቋ ምዕራፍ ሱረቱል ፋቲሃ ነች። ረሱል ሰለላሁ ዐለይሂ ወሰለም ለኡበይ ኢብን ከዕብ እንደነገሩት ስለ ታላቋ ምዕራፍ ላስተምርህ ልንገርህ ወይ ብለው እሷ ሱረቱል ፋቲሃ እንደሆነች እንዳሳወቁት እንደሱ አይነት ምዕራፍ ወይንም ከሷ የሚበልጥ ምዕራፍ በነቢዩ ሰለላሁ ዐለይሂ ወሰለም ላይ አልወረደም። እንዲሁም ከዛ በፊት ተውራትም ላይ ኢንጂልም ላይ አልወረደም። እሷ ነች ታላቋ የቁርአን ምዕራፍ። ሰላ ተብላ የተጠራችው ሐዲስ አልቁድሲዩም ላይ እንደዛው ነው ያለው ጌታችን ቀሰምቱ ሰላ በይኒ ወበይነ ዐብዲ ኒስፈይን፣ ሰላትን በእኔና በባሪያዬ መሃል ለሁለት ከፍያታለሁ አለ አላህ ሱብሓነሁ ወተዓላ። ናም ስለ አላህ ሱብሓነሁ ወተዓላ ሀያልነት፣ ስለ አላህ ሱብሓነሁ ወተዓላ ታላቅነት፣ ስለ እሱ ብቸኛ ጌትነት፣ ስለ እሱ ብቸኛ አምላክነት፣ ስለ እሱም በስሞቹና በባህሪያቶቹ ከፍ ማለት ልዕል መሆን የምታወሳ ምዕራፍ ነች። እንደዚሁም ባሪያ ለአላህ ሱብሓነሁ ወተዓላ ለዓለማቱ ጌታ ተዋድቆ ተዋርዶ ለሱ በአምልኮት ተዘሉል አድርጎ አንተን ብቻ አመልካለሁ ብሎ የሚያረጋግጥበት፣ ከሱም እገዛውን የሚሻበት፣ እገዛውን የሚለምንበት፣ የሚያቀርበውንም ጥያቄ የሚያቀርብበት ታላቅ የሆነች ምዕራፍ ነች። ለዛም ነው አላህ ሱብሓነሁ ወተዓላ ግድ ባደረገብን አምስት ወቅት ሰላት በየረክዓው ይህችን ምዕራፍ ማንበብን ግድ ያደረገብን። ከሰላት አርካኖች ውስጥ አንዷ ሩክን የሆነችው ይህች ምዕራፍ። ናም ይህች ምዕራፍ በውስጧ ይዛለች እንዳሳለፍነው ታላቁን የተውሂድ ክፍል ተውሂድ አልሩቡብያን፣ ተውሂድ አልኡሉሂያን፣ ተውሂድ አልአስማ ወሲፋትን ይህች ምዕራፍ ይዛለች። ባሪያ ከሽርክ መጥራትን፣ ለአላህ ሱብሓነሁ ወተዓላ አምልኮትን ማረጋገጥን እንደዚሁ ይህች ምዕራፍ ይዛለች። ባሪያ ከሱ ሐውል ከሱ ቁዋ ጠርቶ ደካማነቱን፣ ፈላጊነቱን፣ ተቸጋሪነቱን አረጋግጦ ከጌታው እገዛ መለመንን እንደዚሁ ይህች ምዕራፍ ይዛለች። ባሪያ ቀጥተኛውን መንገድ ትክክለኛውን ጎዳና ጌታውን መጠየቅን። ናም ለሁለቱም ሀገር ስኬት፣ ለሁለቱም ሀገር ደስታ ማዕከል ነው፣ ምንጭ ነው ያ ነገር። በመጀመሪያ ደረጃ የአላህን ሱብሓነሁ ወተዓላ አምልኮት ማረጋገጥ፣ እሱን በብቸኝነት መገዛት፣ አላህን ሱብሓነሁ ወተዓላ በአምልኮት መነጠል፣ ከዛም በዛ የአምልኮት ሂደት የእሱን እገዛ መለመን፣ አላህን ሱብሓነሁ ወተዓላ እንዲያግዘው መጠየቅ፣ እንደዚሁ በዛም ስራ ላይ በዛም ሂደት ላይ ቀጥተኛውን ጎዳና ትክክለኛውን መንገድ መጠየቅ፣ አላህ ሱብሓነሁ ወተዓላ እሱን የምንገዛበት አድርጎ የደነገገው እሱን የምናመልክበት መንገድ ይህ ነው ብሎ ያመላከተንን መንገድ መከተል። ለዛ ነው ሐዲሱ ላይ ምን የተወሳው ቀሰምቱ ሰላ በይኒ ወበይነ ዐብዲ ንስፈይን። አላህ ሱብሓነሁ ወተዓላ ሰላትን አይ ሱረቱል ፋቲሃን ከስሞቿ ውስጥ አሰላ የሚለው ነው፣ በእኔና በባሪያዬ መሃል ለሁለት ከፍያታለሁ ይላል አላህ ሱብሓነሁ ወተዓላ። ባሪያ ጥያቄ የሚያቀርብበት ቦታ ስላለ ወሊዐብዲ ማ ሰአል ተባለ። ለባሪያዬም የጠየቀው ነገር አለው፣ የለመነውን የጠየቀውን የፈለገውን ነገር እሰጠዋለሁ ይላል አላህ ሱብሓነሁ ወተዓላ። ፈኢዛ ቃለ ልዐብድ ባሪያ በሚል ጊዜ አልሐምዱሊላሂ ረቢል ዓለሚን ምስጋና ለአላህ ሱብሓነሁ ወተዓላ ይገባው ለዓለማቱ ጌታ። ሁሉም የምስጋና አይነት በተሟላ መልኩ የሚገባው እውነተኛ ለሆነው ጌታ ለፍጥረታቶች አምላክ ለአላህ ሱብሓነሁ ወተዓላ ነው። ፍጥረታቶችን ሁሉ የፈጠረ፣ ሰማያት ምድርን ያስገኘ፣ ጉዳያቸውንም የሚያስተናብር፣ እነዛን ፍጥረታቶች ሁሉ የሚንከባከብ እሱ ነው አላህ ሱብሓነሁ ወተዓላ። የምስጋና አይነት ሁሉ በተሟላ መልኩ የሚገባው ጌታ አልሐምዱሊላሂ ረቢል ዓለሚን። ይህችን ምዕራፍ ባሪያ ይህንን በማንበብ ይጀምራታል። ለአላህ ሱብሓነሁ ወተዓላ ምስጋናን በማድረስ ውለታዎቹ አላህ ሱብሓነሁ ወተዓላ በባሪያ ላይ ያደረጋቸው ብዙ ናቸው።
መገለጫዎቹ ታላላቅ የሆኑ ሲፋቶቹ ብዙ ናቸው። እሱ ራሱን እንዳወደሰው ነው። እኛ በሱ ላይ ውዳሴን አድርሰን አንጨርስም፣ አንዘልቅም። هو كما أثنى على نفسه لا نحصي ثناء عليه። الحمد لله رب العالمين ሲል አላህ ስብሓነሁ ወተዓላ ሐሚደኒ አብዲ ባሪያዬ አመሰገነኝ ይላል። ይህንን ማመስገኑን ይወድለታል። ባሪያ አመስጋኝ መሆኑን አላህ ስብሓነሁ ወተዓላ ይፈልጋል፣ ይጨምርለታል። ወኢን ተሽኩሩ የርዳሁ ለኩም ወኢዝ ተአዘነ ረቡኩም ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ። ከሹክር ጋር በተያያዘ ወንድሞች ብዙ ያወሱት ነገር አለ። አላህ የሰጠንን ኒዕማ የዋለልንን ጸጋ ስናመሰግን ያንን ጸጋ ይጠብቅልናል። መጠበቅም ብቻ ሳይሆን ይጨምርልናል፣ ያሳድግልናል። ፈኢዛ ቃል አርራሕማን ራሒም አርራሕማን ራሒም በሚል ጊዜ ደግሞ ይላል አላህ ስብሓነሁ ወተዓላ አስና ዐለየ ዐብዲ ባሪያዬ አወደሰኝ ይላል። ባሪያ ጌታውን ሲያወድስ፣ ባርነቱን ሲያረጋግጥ፣ የጌታውን ታላቅነት ሲመሰክር ጌታው ይወዳል። አላህ ስብሓነሁ ወተዓላ ይደሰታል። አስና ዐለየ ዐብዲ ይላል። አላህን ስብሓነሁ ወተዓላ ሲያወሳ፣ አላህን ስብሓነሁ ወተዓላ ሲያወድስ፣ አላህን ስብሓነሁ ወተዓላ በልቅና ባህሪው ሲጠቅስ እንደዚሁ ፈኢዛ ቃል ባሪያ በሚል ሰዓት ማሊክ የውም ዲን አይ የውም አልጀዛ ያ ምስጋና የሚገባው የዓለማቱ ጌታ አዛኝ ሩህሩህ የሆነው በእነዚህ ታላላቅ ባህሪያት የሚገለጸው እሱም ነው። የምንዳው ቀን ማሊክ ባለቤት ተቆጣጣሪ። ናም ፈላሁ ስብሓነሁ ወተዓላ ማሊኩ ዱንያ ወልአኺራ የዱንያም የአኺራም ንጉስ ባለቤት ተቆጣጣሪ ነው። ሆኖም ግን እዚህ ቦታ ላይ ለየት ባለ መልኩ የየውመ ዲን ሙልክ ባለቤትነት ተጠቀሰ። አንደኛ ያን ቀን በምድር ላይ ንግስናን፣ ስልጣንን፣ ሀያልነትን ይሞግቱ የነበሩ ሁሉ ስልጣናቸው የሚወድቅበት፣ ያ የሚኮሩበት ነገር ሁሉ ባዶ የሚሆንበት ነው። ሊመን ልሙልኩ ልየውም ሊላሂ ልዋሒድ ልቀሃር የሚባልበት ዛሬ ንግስና ለማን ነው? ለሱ ለዓለማቱ ጌታ ለአላህ ስብሓነሁ ወተዓላ ብቸኛና አሸናፊ ለሆነው ነው። አልሙልኩ የውመኢዝን ልሐቁ ሊራሕማን ወካነ የውመን ዐለል ካፊሪነ ዐሲራ። ዛሬ እውነተኛ የሆነ ንግስና ለራሕማን ለአላህ ስብሓነሁ ወተዓላ ነው የሚባልበት ነው። የምድር ሀያላን፣ የምድር ንጉሳን፣ በደለኞች፣ ግፈኞች ሁሉ ያንን ነገር የሚያጡበት፣ ይልቁኑ በፍርሃት የሚዋጡበት፣ በጭንቀት የሚሆኑበት ሰዓት ነው። ሁሉም ይጨነቃል። ነፍሴ ነፍሴ ይላል። ሁሉን ነገር ትቶ ነው ወደዛ የሚሄደው ከቀብሩ የሚቀሰቀሰው። ማ አግና ዐኒ ማልያ ሀለከ ዐኒ ሱልጣንያ የሚልበት፣ ገንዘቤ ከኔ ምንም አላብቃቃም አልጠቀመም፣ ስልጣኔም ሁሉ ሄዷል ተወግዷል የሚሉበት ነው። ለዛ ነው ለየት ባለ መልኩ የየውመ ዲን ሙልክ ወደ አላህ ሱብሓነሁ ወተዓላ ተጠግቶ የተወሳው እዚች ምዕራፍ ላይ። በሌላ መልኩ ደግሞ ባሪያ በየሰላቱ በየረክዓው ይህችን ምዕራፍ በሚያነብበት ሰዓት ከጌታው ጋር ቀጥታ በሚነጋገርበት ጊዜ ጌታው ፊት ቆሞ አላህን ሱብሓነሁ ወተዓላ እያወሳ ለእሱ አምልኮትን እያረጋገጠ እሱን በሚለምንበት ሁኔታ የዛን ቀንን መውቂፍ እንዲያስታውስ፣ የየውመል ቂያማ የየውመል መዓድ የየውመል ጀዛእን ሁኔታ እንዲያስብ፣ ሰላት ውስጥ ሆኖ አላህ ፊት ቆሞ ነገ ከቀብር ተቀስቅሶ አላህ ፊት የሚቆምበትን ነገር እንዲያስታውስ ማሊክ የውሚዲን የምትለውን አያ አላህ ሱብሓነሁ ወተዓላ ንግስናን ወደዛ ቀን አስጠግቶ አወሳ። ማሊክ የውሚዲን ሲልም ባሪያ አላህ ሱብሓነሁ ወተዓላ ምን ይላል? መጀደኒ አብዲ፣ ባሪያዬ አላቀኝ፣ ባሪያዬ ከፍ አደረገኝ፣ ልዕልናን ለእኔ አረጋገጠልኝ፣ ከሁሉ ታላቅ ከሁሉ የበላይ በሁሉም መገለጫዎች ምሉእ የሆንኩ ጌታ እንደሆንኩ አመነ ይላል አላህ ሱብሓነሁ ወተዓላ። ይህ ነው ዑቡድያ፣ አላህ ሱብሓነሁ ወተዓላ ባርነትን ማረጋገጥ ከመጀመሪያ ጀምሮ አንስቶ ተውሂድ ሩቡብያ ተወስቷል። አልሐምዱሊላህ ረቢል ዓለሚን በሚልበት ሰዓት እንደዚሁ እዚህ ቦታ ላይ ቀጣይ እንደዚሁ በምትወሳውም አያ ላይ ይህን ሰዓት አላህ ሱብሓነሁ ወተዓላ ማሊክ የውሚዲን ሲል መጀደኒ ዓብዲ ይላል። ከዛም ኢያከ ነዕቡዱ ወኢያከ ነስተዒን ሲል ባሪያ አንተን ብቻ እናመልካለን፣ አንተንም ብቻ እንገዛለን። ናም ባሪያ ያረጋግጣል አላህ ሱብሓነሁ ወተዓላ አምልኮትን እንዲሁም መታገዝን በአላህ ሱብሓነሁ ወተዓላ ብቻ ያደርጋል። መጀመሪያ ባርነትን ያረጋግጣል። ያ አላህ ሱብሓነሁ ወተዓላ የሚወደው የሚፈልገው ነገር ነው። አላህን ከመለመኑ የእሱን ጥያቄ ከማቅረቡ ከመማጸኑ በፊት ባርነቱን፣ ተቸጋሪነቱን፣ ደካማነቱን፣ ፈላጊነቱን ያቀርባል። ኢያከ ነዕቡዱ አንተን ብቻ እናመልካለን፣ ላንተ ባሪያ ነን። ናም መፍዑሉ መጀመሪያ ተወሳ ሐስር ለማድረግ ለመገደብ፣ አይ ማ ነዕቡዱ ኢላ ኢያክ አንተን እንጂ አናመልክም፣ አንተን እንጂ አንገዛም፣ ካንተ ውጪ የምናመልከው ካንተ ውጪ የምንገዛው የለም። አንተ ነህ የዓለማቱ ጌታ ብቸኛው አምላክ፣ እኛም ላንተ ባሮች ነን፣ የተዋረድን የተናነስን አምልኮትን ላንተ የምንሰጥ የምናደርስ። ወኢያከ ነስተዒን በዚህም የአምልኮት ሂደት አንተን በምንገዛበትም ሁኔታ ባንተም ብቻ እንታገዛለን፣ እገዛን ካንተ ብቻ እንፈልጋለን። ናም ይህም እንዳለ ሆኖ በተጨማሪ ኢህዲነ ሲራጠ አልሙስተቂም በዚህም የአምልኮት ሂደት አንተንም እገዛ እየለመንህ ቀጥተኛውን መንገድ ምራን፣ ትክክለኛውን ጎዳና ምራን፣ አመላክተን። አንድ ሰው ውስጡ መስተካከሉ ማለትም የሚያስበው የሚፈልገው የአላህን ሱብሓነሁ ወተዓላ ፊት መሆኑ ይህ መቃም ተውሂድ ነው። እንደዚሁ ደግሞ ቀጥተኛውን መንገድ ምራን ሲል ሙታባአን ያስገኛል። ነቢዩን ሰለላሁ ዐለይሂ ወሰለምን መከተል አላህን ሱብሓነሁ ወተዓላ ሲያመልክ ሲገዛ እሱ በደነገገው መልኩ መሆኑ ይህንን ጥያቄ ያቀርባል። ከዛም ይላል ኢህዲና ሲራጠ አልሙስተቂም ሲራጠ አለዚነ አንዓምተ ዐለይሂም፣ ያንን መንገድ እየገለጸ የበለጠ እነዛ አንተ መልካም ውለታን የዋልክላቸው ጸጋህን በእነሱ ላይ ያደረግክባቸውን ሰዎች መንገድ ሲራጠ አለዚነ አንዓምተ ዐለይሂም ወመን ዩጢዕ ላህ ወረሱል ፈኡላኢከ መዐ አለዚነ አንዓመ አላሁ ዐለይሂም ሚነ ነቢይነ ወሲዲቂነ ወሹሃዳኢ ወሷሊሒን ወሐሱነ ኡላኢከ ረፊቃ። ከዛም የበለጠ ደግሞ ጥያቄውን ካቀረበ በኋላ መጠንቀቅን መራቅን ይጠይቃል ከአላህ ሱብሓነሁ ወተዓላ ገይሪል መግዱቢ ዐለይሂም ወለዳሊን፣ እነዛ አንተ ያልተቆጣህባቸው ሰዎች መንገድ አውቀው በእውቀት ላይ የጠመሙት ሁሙል የሁድ፣ እንዲሁም መሀይብነትን መርጠው የጠፉት የጠመሙት ሁሙን ነሳራ፣ ከሁለቱም ሰዎች መንገድም ታደገን ይላል። እውቀትን ስጠን፣ በእውቀትም አንተን የምናመልክ የምንገዛህ አድርገን ይላል ባሪያ ይህችን ምዕራፍ በሚያነብ ሰዓት። ይህች ታላቅ የሆነች ምዕራፍ ነች፣ መልእክቷም ታላቅ ነው። ለዛም ነው ከቁርአን ታላቋ ምዕራፍ የሆነችው። ከጊዜው ጥበት ጋር ኢሻራ ለማድረግ ያህል ነው። ከወንድሞቻችንም ብዙ የሆነን ኸይር ሰምተናል። አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ይህንንም ኸይር አላህ ሱብሓነሁ ወተዓላ ይጠብቅልን፣ ፍሬውንም ያብዛልን። አምሳያዎቹንም እንደዚሁ አብዝቶ አበራክቶ አላህ ሱብሓነሁ ወተዓላ ያሳያን። በሚቆሙበትም ሰዎች ላይ አላህ ሱብሓነሁ ወተዓላ ጅሁዳቸውን አላህ ሱብሓነሁ ወተዓላ በረካ ያድርግላቸው። አላህ ሱብሓነሁ ወተዓላ ያግዛቸው፣ ይጠብቃቸው። ለኛም ለነሱም አላህ ሱብሓነሁ ወተዓላ ጽናቱን ይስጠን፣ መጨረሻችንንም ያሳምረልን። ፈሱብሓነከ ወቢሐምዲክ።